እስልምናን በአጭሩ። ብዙ ጊዜ ሰዎች የእስልምናና የክርስትናን እምነት ሲያነጻጽሩ የቋንቋ ልዩነትና ጥቂት የአስተምህሮ ልዩነት እንጂ የእስልምናና የክርስትና እምነት ተመሳሳይነት እንዳለው ይናገራሉ። ይሄ ትልቅ ስህተት ነው። ምክንያቱም እውነታውን ስትመለከቱ የእስልምናና የክርስትና እምነት ምንም የሚያመሳስላቸው ነገር የለም። ይህ ስህተት በሁለት ምክንያቶች የመነጨ ስህተት ነው። የመጀመሪያ እስልምናን ካለማወቅ የመነጨ ስህተት ነው። ሁለተኛ ደግሞ እስልምና የክርስቲያንን ልብ ለመማረክ ለእራሱ ተቀባይነትን ለማግኘት የሚጠቀማቸው ትልልቅ የእስልምና ውሸት ትምህርቶች ናቸው። በዚህ ቪዲዮ የእስልምናን ጅማሮ በአጭሩ ልንገራችሁና ራሳችሁ እውነታውን ትረዳላችሁ። በሚቀጥለው ቪዲዮቼ እስልምና ክርስቲያንን ለመማረክ የሚዋሻቸውን ትልልቅ የውሸት ትምህርቶች አሳያችኋለሁ። Subscribe፣ like፣ share በማድረግ አብራችሁኝ ቆዩ። እስልምና የጀመረው በአረብ ምድር ተወልዶ ባደገው ሙሐመድ በሚባል ሰው ነው። ሙሐመድ በአረብ ምድር ከሚኖሩ የአረብ ምድር ላይ የሚመለኩ የነበሩ ጣዖታትን ከሚያመልኩ ቤተሰብ የተወለደ ነው። የአባቱ ስም አብደላህ ይባላል። አብደላህ ማለት የአላህ ባሪያ ወይም አገልጋይ ማለት ነው። ላ ማለት በሌላ አነጋገር አላህ ማለት ነው። የሙሐመድ አባት ላህ ወይም አላህ የሚባል ጣዖት ያመልክ እንደነበረ የእስልምና ታሪክ ስታጠኑ ትመለከታላችሁ። ሙሐመድ የእስልምናን እምነት ሳይጀምር በፊት በተለይ በልጅነቱ የተለያየ የጤና ችግሮች እንዳሉበት፣ ይህም ደግሞ ሰዎች በሰይጣን ወይም በጂኒ ተጠቅቶ እንደሆነ ይጠራጠሩ እንደነበረ የእስልምናን ታሪክ ስታጠኑ ታገኛላችሁ። እና በዚህ ሁኔታ ውስጥ ነው ሙሐመድ ያደገው። የሙሐመድ ቤተሰቦች በኑሮ ዝቅተኛ ስለነበሩ የሙሐመድ አባት ከሞተ በኋላ ሙሐመድ ለአሳዳጊዎች ይሰጥ እንደነበረና በነበሩበት ችግሮች ሰዎች ፈርተው ወደ ቤተሰቡ ይመልሱት እንደነበረ የሙሐመድን ታሪክ ስታጠኑ ታገኛላችሁ። ልጅነቱን በዚህ ሁኔታ ያሳለፈው ሙሐመድ ካደገ በኋላ ሰዎች ቤት ተቀጥሮ ይሰራ እንደነበረና በዚያም ቤት ውስጥ የተቀጠረበትን ቤተሰብ ልጅ ከእርሱ በዕድሜ ትበልጠው ከነበረችው ከመጀመሪያ ሚስቱ ከከዲጃ ጋራ ትዳር እንደመሰረተ እናያለን። እንግዲህ እስልምና የሚጀምረው ከዚህ በኋላ ነው። በዚህ ትዳር ውስጥ እንዳለ በሙሐመድ አንድ ነገር እንመለከታለን። ወደ አንድ ዋሻ እየሄደ በዚያ ይሰነብት ነበር። ወደ ቤትም የሚመጣው ምግብን ለመቋጠር እንደሆነ ስታነቡ ታገኛላችሁ። እንግዲህ ከዕለታት አንድ ቀን ይህንኑ ያደርግ ዘንድ በዋሻ ሳለ የሞት ፍርሃት ይሰማው ዘንድ ያደረገው አንድ ነገር እንደተገለጠለት በፍርሃት ውስጥ ሆኖ ወደ ቤቱ በመምጣት ለሚስቱ ለከዲጃ ይነግራታል። እንግዲህ ይህንን የሰማችው ሚስቱ ከዲጃ በፍርሃት ላለው ባለቤቷ ሙሐመድ ምንም እንደማይሆንና አላህ ይህንን እንደማያደርግበት ትነግረዋለች። አላህ ማን ነው? የሙሐመድ አባት ያመልከው የነበረ ጣዖት ነው? ይህንን ለሙስሊሞች ጥያቄ አድርጌ አልፈዋለሁ፣ ሌላ ጊዜ ስለምንመለስበት። እንግዲህ በፍርሃት ያለውን ባሏን አላህ ምንም አያደርግብህም፣ አንተ ጥሩ ሰው ነህ በማለት ታጽናናዋለች። ሙስሊሞች ይህንን የከዲጃ ተግባር የመጀመሪያዋ ሙስሊም በሙሐመድ ነቢይነት እና በአላህ አላህም ባወረደው ያመነች ሰው ብለው ይናገሩላታል። ሙሐመድ ግን የመጀመሪያ ሙስሊም ብሎ የሚጠራው ራሱን እንደሆነ በቁርአን ውስጥ እንመለከታለን። እንግዲህ ከዚያም በኋላ ከዲጃ እንዲህ አይነት ችግር ያጋጠመውን ባሏን ይዛ ዘመዷ ወደ ሆነው የእስልምና ታሪክ መቼና እንዴት ሙስሊም እንደሆነ ባይነግረንም ከክርስትና ወደ እስልምና የመጣ ነው፣ እንደውም ኢንጂልን ማለትም ወንጌልን ወደ አረበኛ የሚተረጉም ሰው ነው ወደሚሉት ወረቃ ወደሚባለው ሰው ትወስደዋለች። በባለቤቷ በሙሐመድ የተፈጠረውን ነገር ትነግረውና ምን እንደሆነ ትጠይቀዋለች። ይህንን የሰማው ወረቃ ደግሞ ለሙሐመድ የታየውና ሙሐመድ ከእርሱ የተነሳ የፈራበት አካል ከዚህ በፊት ለሙሳ ማለትም ለሙሴ ተገልጦ የነበረው መልአክ ነው ይለዋል። የዚህ መልአክ ስም ደግሞ ናሙስ ነው በማለት ይናገራል። እንዲህ አይነት ታሪክም ሆነ አስተምሮ ከዚህ ሰው ንግግር በፊት ሰምቼ አላውቅም። የምታውቁ ካላችሁ አካፍሉኝ። እንግዲህ ይህ ሰው ለሙሐመድና ለሚስቱ ከዲጃ ይህን ነገር ከነገረ በኋላ በሁኔታዎች በሕይወት እስካለ ድረስ እንደሚያግዘው ቃል ይገባለታል። የእስልምና እምነት ዋና ጅማሮ ስፍራ እንግዲህ ይህ ነው። በዋሻ ውስጥ ምንና ማን እንደሆነ የማያውቀው ነገር የተገለጠለት ሙሐመድ፣ እንዲሁም እንደ ሙሐመድ አባት አላህ የሚባል አምላክ ባላት ሚስቱ ከዲጃ፣ እንዲሁም የትኛው እስልምና እንደተቀበለ፣ ከየትኛው ክርስትና እንደወጣ፣ የትኛውንም ወንጌል ወይም ኢንጂል እንደሚተረጉም፣ ከየት ያገኘውን ትምህርት ወይም ታሪክ ለሙሐመድና ለሚስቱ እንደነገረ በማይታወቀው ወረቃ በሚባል ሰዎች የተመሰረተ እምነት ነው እስልምና። እስልምና በአጭሩ ይሄ ነው። በሚቀጥለው ቪዲዮ ከዚያ በኋላ ሙሐመድን ለማገዝ ቃል የገባው ወረቃ ከሞተ በኋላ የተፈጠረውን አስገራሚ ታሪክና እስልምና ከክርስትና ጋር ምንም አይነት የሚያገናኘው ነገር እንደሌለ የሚያሳዩ ነገሮችን አሰማችኋለሁ። እናንተ subscribe፣ share፣ like በማድረግ አብራችሁኝ ሁኑ። ቸር ቆዩልኝ።
ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል።